ስነ ምግባር ማለት እኮ የተራቆተን ማልበስ ብቻ አይደለም። እናስ የተራቆተች ነፍስን ማልበስ ጀመረላችሁ። እየተሰቃየንም ቢሆን ማመን ነው እምነት የሚባል። ለውሃ ጥምቀት ሳይደርሱ ክርስትናን ተቀብለው ሰማዕትነት የሚቀበሉ ደጋግ ክርስቲያኖች የሚያፈሱት ደም ጥምቀት ይሆናቸዋል። የደም ተጠማቂዎች፣ የደም ቆራቢዎች ይባላሉ። ቤተክርስቲያን ታሪክ እነዚህ አሉ። እምነት ማለት እኮ ያላዩትን ግን ተስፋ የሚያደርጉትን ማመንና መቀበል እኮ ነው። እግዚአብሔር እንደዚህ ነው። በጊዜና በቦታ ውስጥ የማይደርሱትን እግዚአብሔር ያድናል፣ መንገድ አለው። አማልደኝ፣ በነካጅ ለምንልኝ፣ ደግሞም ጸልይልኝ አላለው። የባህሪ አምላክ መሆኑን እንዴት እንደተረዳው ተመልከቱ። አስቡ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ የእኛም አምላክ በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ የሆነልን። ሰምተን ለመጠቀም አምላካችን እግዚአብሔር ይርዳን። አሜን። ዛሬ የምናነሳው በብዙዎች ዘንድ ከቤተ ክርስቲያን አስተምህሮ ውጭ ያሉ እኛ ለመዳን፣ እኛ መንግሥተ ሰማያት ለመግባት፣ እኛ በእግዚአብሔር ቀኝ ለመቆም፣ እኛ መዳናችንን ፍጹም ለማድረግ እምነት ብቻ ነው እንጂ፣ ልብ በሉ፣ የእነሱ አባባል ነው። ማመን ብቻ ነው እንጂ የሚጠበቅብን መልካም ስራ መስራትን፣ ጥምቀት መጠመቅን፣ ስጋውንና ደሙን ወይም ቁርባን መቀበልን፣ ደግሞም ኦርቶዶክሳውያን እንደምንለው በተጋድሎ ሕይወት መጽናትን አያስፈልግም። በዋናነት ማመን ብቻ ነው የሚጠበቅብን የሚል ትምህርት አላቸው። ይሄም ብዙዎችን እንደሚያሳስት የታወቀ ነው። እምነት ብቻ እንጂ ሌላ ነገር ምንም አያስፈልግም የሚል ትምህርት አላቸው። ከነገረ ድህነት አኳያ ከመዳናችን ጉዳይ ጋር ይሄ ጥያቄያቸው እንዴት ይታያል? ኦርቶዶክሳዊው አስተምህሮ ምንድን ነው የሚለው ሰፊ ትምህርት ሆኖ እኔ ግን ለዛሬ ለ40 ደቂቃዎች እግዚአብሔር ቢፈቅድ ለምንድን ነው እነዚህ አካላት ማመን ብቻ ነው የሚበቃን የሚሉት? ማስረጃ አላቸው ብለን ስንፈትሽ አንድ ሐሳብ መሞገቻ አድርገው ያቀርባሉ። እሱን ነው በጥቂቱ የምንፈትሸው። ቀስ እያልኩ ለማብራራት ለማስረዳት እሞክራለሁ። እምነት ብቻ ነው የሚያስፈልገን እንዲሉ ያደረጋቸው ብዙዎች ሲጠየቁ የሚመልሱት አንዱ በዚህ በሉቃስ ወንጌል ምዕራፍ 23 ከቁጥር 39 ጀምሮ ያለ
በጌታችን በመድኃኒታችን በኢየሱስ ክርስቶስ ቀኝ የተሰቀለ ወንበዴ ነበረ። እዩ፣ ይሄ ወንበዴ በዛች መስቀል ላይ እንደነሱ ሐሳብ ነው አሁን ማወራላችሁ። አልተጠመቀም፣ አልቆረበም፣ መልካም ስራም አልሰራም። በማመኑ ብቻ እኮ ነው የዳነው ይሉና ለዚህ ነው እኛም እምነት ብቻ እንጂ መቁረብ፣ እምነት ብቻ እንጂ መጠመቅ፣ እምነት ብቻ እንጂ መልካም ስራ መስራት፣ እምነት ብቻ እንጂ መጋደል አያስፈልግም የምንለው ለዚህ ነው ብለው ያቀርባሉ። ይሄ ነው አንዱ በእምነት ብቻ ነው እንጂ እስካሁን የዘረዘርናቸው አያስፈልጉም ለመዳን የሚሉበት መሰረታዊ ሐሳብ። እንደ እግዚአብሔር ቅዱስ ፈቃድ እምነት ብቻ ነው ይሄ ሰውዬ በመስቀል ላይ ይሄ ወንበዴ ያሳየው እምነት ብቻ ነው። ምን ማለት ነው? የዚህ በቀኝ የተሰቀለው ወንበዴ የመስቀል አኗኗሩ ምን ይመስል ነበረ የሚለውን ጥቂት በጥቂት ፈትሸን ሐሳባቸው ትክክል እንዳልሆነ ለማስረዳት በመሞከር እኛን ኦርቶዶክሳውያንን ብቻ ሳይሆን አንዳንድ በቅንነት መጽሐፍ ቅዱስን ለሚመረምሩ እውነቱን እንዲገነዘቡ እንጋብዛለን። እግዚአብሔር ከሁላችንም ጋር ይሁን። ይህ ሰው እውነት ነው። የመጀመሪያው ነገር በመስቀል ላይ ታላቅ እምነትን አሳይቶናል። እጅግ አስደናቂ እምነትን ገልጦልናል። እንዴት? እዩ። የተወደደ መድኃኒታችን ኢየሱስ ክርስቶስን እንደ ወንጀለኛ፣ እንደ ወንበዴ በቀኙ የተሰቀለው፣ መሃል ላይ የተሰቀለው፣ ደግሞ አጠገቡ የተሰቀለው ወንበዴ ወንበዴ ወይም ወንጀለኛ በሚል ስም ስለተሰቀሉ ይሄ በቀኝ የተሰቀለው ወንበዴ የተወደደ መድኃኒታችን ኢየሱስ ክርስቶስን ልክ እንደ ራሱ ወንበዴ፣ ልክ እንደ ራሱ ወንጀለኛ አድርጎ ወደ መቁጠር አልሄደም። እዩት። እኔም ወንጀለኛ ነኝ፣ እሱም ወንጀለኛ ነው፣ እኩል ነን እኮ ብሎ ራሱን እኩል ወደ ማድረግ አልሄደም። ይልቅስ ምን አለ? ጌታ ሆይ አለው እንጂ። ይሄ ታላቅ እምነት እኮ ነው ወገኖቼ። በመስቀል ላይ ስለተሰቀለ፣ ዓለም ሁሉ ስለጠላው፣ እንደ ወንጀለኛ ስለሰቀለው ይህንን ጌታ ወንጀለኛ ወንበዴ ለማድረግ አልደፈረም። ወይም አንተም ወንበዴ እኔም ወንበዴ እያለ ራሱን ከጌታችን ጋር ሊያስተካክል አልፈለገም። ይልቅስ ጌታ ሆይ እያለ ጌትነቱን እየገለጸ እምነቱን አሳወቀ። አንድ። ሁለተኛ፣ አሁን የተወደደ መድኃኒታችን ኢየሱስ ክርስቶስን በመስቀል ላይ እያየው ያለው የወርቅ አክሊል ደፍቶ በትረ መንግሥት ይዞ ወይም ንጉሥ ዳዊት ሶሎሞንም ለዙፋናቸው ከሊባኖስ የሚያስመጡት የዝግባ ዙፋን ላይ ተቀምጦ አይደለም ያየው። እርጥብ መስቀል ላይ ሆኖ ነው በመንግስት በመጣ ጊዜ አስበኝ ያለው። እዩ፣ የእሾህ አክሊል ደፍቶ ነው ያየው። ዘውድ አልደፋ፣ ካባ አላረገም። በጅራፍ ንቅሳት ተሞልቶ ነው ያየው። የሚሰግድለት ሰራዊት አላየም፣ የሚዘብትበት አየ እንጂ። ግን በመንግስትህ ሲለው ስሙማ በሞቴ። ከዚህ የበለጠ አስደናቂ እምነት አለ? ባለመንግስት መሆኑን፣ ባለስልጣን መሆኑን፣ ባለሟሎች ያሉት ጌታ መሆኑን እንዴት እንዳመነ ተመልከቱት። ይሄ ብቻ አይደለም። እንደ አይሁድና እንደ ደጋግ ሐዋርያት የተወደዳችሁ ኦርቶዶክሳውያን 12 ዓመት ደም ሲፈሳት የነበረችውን የዮስቲናን ደም ሲያስቆም አይደለም ያየው ይሄ ሰው። እና ምንድን ያየው? ደሙ ሲፈስ፣ በአፍንጫው ሲፈስ፣ በአፉ ደም ሲሞላ፣ ከራሱ ደም ሲትጎለጎል፣ ዓይኑን ሲጋርደው በሙሉ በደም ተለውሶ ነው ያየው። ደም ሲያስቆም አይደለም ያየው። ይህ ምን አይነት አስደናቂ እምነት ነው! ደም ያስቆመው ደም ሲፈሰው አይቶ ነው ያመነው። ይህ ምንኛ አስደናቂ ነው ወገኖቼ! ደም ሲያስቆም ማመን አንድ ነገር ነው። ደሙ ሲፈስ ማመን ግን ምን ያክል አስደናቂ ነው። ለዚህ ነው በመስቀል ላይ አስደናቂ እምነት ነው ያሳየው ያልኳችሁ። ሌላ በጥብርያዶስ የአምስት ገበያ ሕዝብ መግቦ 12 መሶብ ተርፎ ሲያስታቅፋቸው አይደለም ያየው። እና ምንድን ያየው? ተጠማው እያለ ሲቃትትና ሲያቃስት ነው ያየው። ይሄን ማመን አይደንቅም? በሆድሽ የሕይወት ወንዝ ውሃ ይፈልቃል ሲል አይደለም የሰማው፣ ውሃ አምጡልኝ ሲል ነው የሰማው። ይሄን ማመን አይደንቅም? ይሄ ብቻ አይደለም፣ ብዙ ሰራዊተ መላእክት ከበውት አይደለም ያየው። እና ምንድን ያየው? ብቻው ሲተው ነው ያዩት። ወይም በደብረ ታቦር ካንተ ወዴትም አንሄድም አንተውህም ሲሉት አይደለም የሰማው። እና ምንድን ነው? ብቻውን ተትቶ አምላኬ አምላኬ ስለምን ተውኸኝ ሲል ነው የሰማው። እዚያ አብረንህ እንኑር ሲሉት አልሰማም በደብረ ታቦር። እናስ ሁሉም ትተውት ሲሸሹ ነው ያየው። ዓለም ሁሉ ዋልጌ ቃላት ሲያዘንብበት ነው የሰማው። ይሄንን ማመን አያስደንቅም? የተወደዳችሁ ኦርቶዶክሳውያን፣ ይህ የተወደደ መድኃኒታችን ብዙዎችን ከስቃያቸው እረፍት ሲሰጣቸው፣ ከአጋንንት ሲያሳርፋቸው፣ መቃብራት ላይ ራሳቸውን ከሚቧጭሩ ብረር ብረር ከሚላቸው ሲያሳርፋቸው፣ አረፋ ከሚደፍቃቸው ነፃ ሲያወጣቸው፣ ጨረቃ እየወጣ ሲጥላቸው ደግሞ ወደ ቀልባቸው ሲመልሳቸው፣ ከሚያሰቃያቸው ሲያድናቸው አይደለም ያየው። እና ምንድን ያየው? ይልቅስ በጽኑ ሲሰቃየን ያየው። የተሰቃየውን ማመን አይበልጥም? ይህ ነው እኮ እምነት የሚባለው ኦርቶዶክሳውያን። እምነት የሚባለው የተሰቃየውን ጭምር ማመን ነው። ስቅይት ውስጥ ያለውን ጭምር መቀበል ነው። እየተሰቃየንም ቢሆን ማመን ነው እምነት የሚባለው። አስደናቂው እምነት ይሄ ነው ወገኖቼ። አመነው አመነው። የተወደዳችሁ ኦርቶዶክሳውያን፣ መላእክት ተነጥፈውለት አይቶ ቢያምን ምን ይደንቅ ነበር? እና ምንድን ነው? መሬት ለመሬት ሲጎተትና ሲነጠፍ እኮ ነው ያየው። ታዲያ ይሄ እምነት አስደናቂ እምነት አይደለም? የተወደዳችሁ ኦርቶዶክሳውያን፣ በደብረ ታቦር ፊቱ እንደ ፀሐይ ሲያበራ ልብሱ ብቻ አይደለም፣ ኮነ ጻዕዳ ከመበረድ እንደ በረዶ ነጭ ሆኖ አይደለም ያየው። እናስ በደም ርሶን ያየው።
ደም ግባት አልባ ሆኖ ነው ያየው። በደብረ ታቦር ላይ እንደዛ ያዩት ሲሸሹ እግዚአብሔር ያሳያችሁ። እነሱን ለመውቀስ ፈልጌ አይደለም። በመስቀል ላይ ግን ደም ግባት አልባ የሆነውን ማመን እንዴት አስደናቂ እምነት ነው! አዎን እምነትንም አሳይቶናል። አስደናቂ እምነትን አሳይቶናል። አስደናቂ እምነትን አሳይቶናል። ለዚህ ነው አባቶቻችን ሁለተኛው አብርሃም የሚሉት። ፀሐይን አይቶ ጨረቃን አይቶ ነው ያመነው። ከዋክብት ሲረግፉ አይቶ ነው የተደነቀው። ሁለተኛው አብርሃም ይሉታል አባቶቻችን። በፍጥረታት ውስጥ አምላኩን ያመነና ያወቀ ሁለተኛው አብርሃም የሚባለው እሱ ነው። እንዲህ አድርጎ ነው ያመነው። የተወደዳችሁ ኦርቶዶክሳውያን እርቃኑን አይቶ አንጸባራቂ ልብሱን አይደለም፣ እርቃኑን አይቶ ነው ያመነው። ታዲያ ይህ አስደናቂ እምነት አለ? አዎን አስደናቂ እምነት ነው እንጂ ያሳየን። አስደናቂ እምነት ከዚህ በላይ ምን አለ ወገኖቼ? እጅግ ከፍ ያለውን ሐሳብ ደግሞ ላቀርብላችሁ። የተወደዳችሁ ኦርቶዶክሳውያን ሲሞት ሲያየው ፍጡር ነው ብሎ አልተጠራጠረው። አንዳንዶች እስከ ዛሬ ድረስ የካዱት አሁንም ድረስ የሚክዱት የሞተ እንዴት አምላክ ነው ትላላችሁ ብለው እኮ ነው የሚክዱብን። የደከመውን እንዴት ነው ብርቱ ትሉታላችሁ? የሚሞት እንዴት አምላክ ይሆናል ብለው እኮ ነው የተጠራጠሩት። ይህ አስደናቂ እምነት ምን እንደሆነ ታውቃላችሁ? እየሞተ ማመን፣ ሲሞት ተጠራጥሮ ፍጡር አለማድረግ፣ ይህ አስደናቂ እምነት ነው። ይልቅስ ምን አለው? በመንግስትህ በመጣህ ጊዜ አስበኝ አለው። ባለ መንግስት መሆኑን አስገቢ አስወጪ፣ ከፋች ዘጊ፣ ፈራጅ መሆኑን እኮ ነው ያወጀው። በመንግስትህ የመንግስት ባለቤት ነህ አለው። አንተ ከጥንት ምድርን ፈጥረሃል፣ ሰማያትም የእጆች ስራዎች ናቸው የሚለውን ቃል ከቶም አላነበበም። ጌታ ሆይ አምላክህ ዙፋንህ የዘላለም ዙፋን ነው የሚለውን ጥቅስ ቅዱስ ጳውሎስ አልጻፈለትም ነበር። የመንግስት በትር የቅንነት በትር ነው የሚለውን የዕብራውያንን መልእክት እንደኔና እንደናንተ ቁጭ ብሎም አልተማረም ነበር። ግንስ በመንግስት አለዋ። ሰው መሆኑን አይተው ተሰናክለዋል። እንደ አይሁድ ደግሞ እንደ አንዳንድ መናፍቃን ሲሞት ሲያዩት ፍጡር አድርገውታል። ነብይ ብቻ አድርገውታል። አያችሁ፣ የዚህ ሰው እምነት እንዴት አስደናቂ እንደሆነ ተመልከቱት። በመንግስትህ መስቀሉን መንግስት አድርጎታል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። በመስቀል ላይ ያለው ባለመንግስት መሆኑን አውቋል። መስቀሉ የፍርድ ዙፋኑ እንደሆነ ተረድቷል። ዲያብሎስን የሚያዋርድበት ሕዝቡን ነፃ የሚያወጣበት ዙፋን እንደሆነ አውቋል። እንዴት ያስደንቃል ይህ እምነት! ገነትን የሚከፍታት ሲኦልን የሚበዘብዛት ነው ለካ መስቀል ላይ ያለው። በመንግስትህ አለው። በእኔ የማይሰናከለው ቢኖር ብፁዕ ነው የሚለው ቃል የሚገባው ሆኗል። አልተሰናከለም። ደግሞስ የተወደዳችሁ ኦርቶዶክሳውያን ታስታውሳላችሁ፣ ጌታችን በመስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጮህና ሲለምን ሰምቶታል። ግንስ ጌታ ሆይ በል እንግዲህ ለነሱ ከለመንክላቸው ለእኔም በነካጅህ ለምንልኝ አማልደኝ ሲለው እኮ አትሰሙም። እዩ ኦርቶዶክሳውያን እንዴት ያለ አስደናቂ እምነት እንደሆነ የምትረዱት። አስበኝ ነው ያለው። ምን ማለት ነው? አማልደኝ፣ በነካጅ ለምንልኝ፣ ደግሞም ጸልይልኝ አላለው። የባህሪ አምላክ መሆኑን እንዴት እንደተረዳው ተመልከቱ። አስበኝ። ለዚህ እኮ ነው እኛ ሲሞት ስናየው ፍጡር ያላደረግነው፣ ሲጸልይና ሲለምን ስናየው አማላጅ የማናደርገው እኮ ለዚህ ነው ወገኖቼ። አስበኝ የምንለው አስደናቂ እምነትን ነው ያሳየን። አዎ አስደናቂ እምነትን አሳይቶናል። ይህንን ብቻ አይደለም። ታዲያስ ሌላ ምን አሳይቶናል ይህ ሰው? ከዚህ አስደናቂ እምነት ባሻገር የተወደዳችሁ ኦርቶዶክሳውያን፣ ልክ ነው አምኗል። ብቻ ብቻ ግን አይደለም። እነሱ እዚህ ላይ ብቻ አቁመዋል። እንደውም ይህን ያህልም አይመረምሩትም፣ ምን በወጣቸው አይፈትሹትም። አምኗል። ይሄ ብቻ አይደለም። እና ምን? እናማ ከዚህ ወዲህ ያሉትን ሐሳቦች ልብ ብላችሁ ተከታተሉኝማ እዩ። የመጀመሪያው ነጥብ አንድን ሰው ወደ ሕይወት የሚመራው ለመዳን የሚያበቃው ምንድን ነው ካላችሁኝ የእግዚአብሔር ቃል እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 23 ላይ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም ይላል። ይሄንን ወንበዴ ወደ ሕይወት የመራው ምንድን ነው ካላችሁኝ ማመኑ ብቻ አይደለም። እናስ እግዚአብሔርን መፍራት በልቡ አድሯል። እግዚአብሔርን መፍራቱ ወደ ሕይወት መርቶታል። ወገኖቼ እግዚአብሔርን መፍራት ነው ወደ ሕይወት የሚመራው። እግዚአብሔርን መፍራት ነው የጥበብ ሁሉ ቁንጮ የሆነው። እግዚአብሔርን ስለፈራ ወደ ሕይወት መግባት አግኝቷል። እግዚአብሔርን ስለፈራ ከክፉ ነገር ሁሉ ድኗል። እግዚአብሔርን መፍራቱን ልታሳየን ትችላለህ? አዎ፣ እዛው የሉቃስ ወንጌል ምዕራፍ 23 ከቁጥር 39 ጀምሮ አንብቡት። ምን ይላል መሰላችሁ? ጓደኛውን ምን አለው? ክርስቶስን ምን አለው? ጓደኛው በግራ የተሰቀለው አንተ አለው ከመስቀል ላይ ውረድ እኛንም አድነን ብሎ እየሞተ ያለውን ክርስቶስን ይዘበዝበው ጀመር። አንተ ክርስቶስ ከሆንክ ውረድ ይለው ጀመር። ይህኛው በቀኝ የተሰቀለው ምን አለ መሰላችሁ? አንተ አለው ጓደኛው፣ የብዙ ጊዜ ባልንጀራው፣ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን አይለው መሰላችሁ? አያችሁ፣ ወደ መዳን ያመጣው ማመኑ መሰላችሁ? ካመነው በኋላ እግዚአብሔርን በመፍራት መኖሩን ገልጧል። እግዚአብሔርን ከቶ አትፈራውምን? እግዚአብሔርን መፍራቱ ወደ ሕይወት መርቶታል። የልብ ፍርሃቱን ክርስቶስ አውቆለታል። እግዚአብሔርን የሚፈሩ ሁሉ ለሱ እንደሚገዙ እግዚአብሔር ያውቀዋል። ከቶ አትፈራውምን? ያኛውን እኮ ነው እንደዚህ የሚለው፣ አንተ እንደዚህ ባለ ፍርድ ውስጥ ሆነህ እንኳን እግዚአብሔርን አትፈራም አትፈራውም ወይ? እግዚአብሔር እኮ ነው እኮ ነገሩ። ፍራው። ምን አረገ? እግዚአብሔርን ፈራ። አንድ ሁለተኛስ፣ ይሄ ብቻ አይደለም። ሌላስ? ጽኑ የሆነ ጸጸት ደግሞ አድሮበታል። ምን ማለት ነው? ራሱን ወቅሷ ንስሐ ገብቷል። ይሄንን ማሳየት ይቻላል። አዎ፣ ምን ይላል መሰላችሁ? እንዲህ ይላል። እዚያው የሰጧችሁ ጥቅስ ላይ አንብቡት። እንዲህ ይላል፣ ለጸጸትና ለንስሐ በመብቃቱ ሌላውን ሁሉ እንዲቀበል እግዚአብሔር ያደርገዋል። ምክንያቱም በራሱ ላይ መፍረድ ጀምሯል። ይህ ወንበዴ እንዴት ብሎ እንዲህ ይላል፣ እኛስ ስላደረግነው የሚገባንን እንቀበላለን። ይህ ሰው ግን እኮ ንጹሕ ነው አለዋ። እኛስ አድርገነዋል፣ ፍርድ ይገባናል ላይ ለመሰላችሁ። ንስሐ ማለት ከዚህ ነው የሚጀምረው፣ ራስን ከመውቀስ።
ራስን ከመክሰስ፣ ራስን ተጠያቂ ከማድረግ፣ ራስን ከመኮነን፣ ራስን ከመግለጥ ነው የሚመጣው። ሁለተኛ በዚያች በመስቀል በዛች 3 ሰዓት ውስጥ ራሱን ወቅሷል። ያደረገውን ኮንኗል። ያለፈ ሕይወቱን አውግዟል። ለእኛስ ፍርድ ይገባናል፣ ይሄ ግን ንጹሕ ነው ማለት ጀምሯል። ሁለት እምነት ብቻ አይደለም ስላችሁ፣ ሁለት ሌላስ ምን ልትነግረን ትችላላችሁ ካላችሁኝ አስደናቂ ነገር ደግሞ ልንገራችሁ። ምን? ይህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል ላይ ነው ያየው ያወቀ፣ አጠገቡ ነው የሆነው። ብዙ ዘመን ባልንጀራ የሆነው አጠገቡ አለ። መስቀል እንዴት እንደለያቸው ተመልከቱ። መስቀሉን ክርስቶስን የሚያስቀድሙ ሰዎች ሁሉ ከዓለም ለመለየት ይችላሉ። ፈቀቅ ይላሉ። ከዓለም ጋር አይስማሙም። እንዴት እንደማይስማማ ተመልከቱ። ምን እንዳደረገ ግን ታውቃላችሁ? በሶስተኝነት እንዲህ ይላል፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ንጽሕና የሚመሰክር በታጣበት በዚያች ሰዓት ምስክር ሰማዕት ሆኖ ቀርቧል። ደግሞ አለው ምስክር ሆኗል። ሰማዕት ማለት እኮ ምስክር ነው። ከመስቀል የመውረድ እድል ቢኖረው እንኳን ላይወርድ ምስክር መሆን ጀምሯል። ምን ብሎ መሰከረ? አንብቡት እዛው ጥቅስ ላይ እንዲህ ይላል፣ ይህ ግን ምንም ክፋት አላደረገም ንጹሕ ነው ብሎ አይሁድንም ሮማውያንን ይሄን ዓለም ሁሉ ተቃውሟል። በሐሰት የከሰሱትን እውነተኛ እንደሆነ መስክሯል። ሐዋርያት መመስከር ያልቻሉትን መስክሯል። ምንም ክፋት አላደረገም። ይህ እኮ ፍጹም ትምህርት እኮ ነው። ዘእንበለ ኃጢአት ባሕቲታ፣ ኃጢአት የሚባል አላደረገም። ክፋት የሚባል የለውም። ንጹሕ በግ ነው ብሎ እኮ ነው የመሰከረው። ከዚህ የበለጠ ምስክርነት ምን አለ? ምስክርነት እኮ ከዚህ ነው የሚነሳው። ምንም ክፋት አላደረገም። ይህ ምስክርነት ምን አደረገው? በዚህ እውነትን እየመሰከረ አብሮ አደጉ የሆነውን ወንበዴ አይሁድንም ሮማውያንንም ያንን ሕዝብ ሁሉ ወቀሰ መስቀል ላይ። አዎ፣ እምነት ብቻ እንዳይመስልህ ምስክርነቱንም ስማው እንጂ ሰማዕትነቱንም ስማው እንጂ። የእግዚአብሔር ቃል ይሄ ለመዳን ያበቃል ይላል። አዎ፣ ምን ይላል? እንዲህ ይላል። የሮሜ መልእክት ምዕራፍ 10 ቁጥር 10 ላይ እንዲህ ይላል፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ምስክርነት ያድናል። ሰማዕት ሆኖ በሰው ሁሉ ፊት ብትመሰክሩልኝ እኔ በሰማይ ባለው በአባቴ ፊት እመሰክርላችኋለሁ ይላል። ምስክርነት አድኖታል። ሌላስ ከዚህ በላይ ልንናገርለት የሚገባው ነገር አለ? አዎ አለ። እምነት ብቻ ነው የሚመስላችሁ አንዳንዶች። አይደለም። ጥልቅ ሕይወትን በዚህች አጭር ሰዓት ላይ ያሳየ አስደናቂ ሰው ሆኗል። ይህ ሰው ምን አሳየን? ይህ ሰው በአጭር ሰዓት አስደናቂውን የአዲስ ኪዳን የክርስትና ሕይወት እንደገለጠ ታውቃላችሁ ኦርቶዶክሳውያን። ምን ላንሳላችሁ? የመጀመሪያው ቅድም ያልኩትን እየተሰቃየ ያለውን ማመኑ እምነት አንድ። ሁለተኛስ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል አይልም? ሁለተኛው ተስፋ። ምን የሚል ተስፋ? በመንግስት በመጣ ጊዜ አስበኝ የሚል ተስፋ። ከዚህ ተስፋ የሚበልጥ ምን ተስፋ አለ? እምነት ማለት እኮ ያላዩትን ግን ተስፋ የሚያደርጉትን ማመንና መቀበል እኮ ነው። ከዚህ የበለጠ ተስፋ አለ? መጽሐፍ ቅዱስ ከዚህ የበለጠ ስብከት አለ? እምነት፣ ተስፋ። የተወደዳችሁ ኦርቶዶክሳውያን፣ የክርስትና አጠቃላይ ስነ ምግባራት እኮ ተጠቅልለው ያሉት እምነትና ተስፋ ፍቅር ላይ እኮ ነው። ሌላ የለም እኮ። የምናምነውን እንወደዋለን፣ እናፈቅረዋለን። የምናፈቅረውን ደግሞ ተስፋ እናደርገዋለን። በቃ በእነዚህ በሶስቱ ነው የጸናው እኮ ነው የሚለው። ይሄን ጽናት መስቀል ላይ አሳይቶታል። ፍቅርስ እንዴት ይደንቃል! በምን ፍቅር ተገልጧል? ጓደኛውን መምከሩ ነዋ። ለማስተማር ስራ መጀመሩ ነዋ። አንተ በዚህ ፍርድ ላይ ያለህ እግዚአብሔርን አትፈራውምን እያለ እኮ ወንድሙን ማስተማር ጀምሯል። ይህ ምንድን ነው? ፍቅረ ቢጽ አይደለምን? ወንድምን መውደድ። ድህነት በሁለቱ ምሰሶዎች ላይ እኮ ነው ያሉት። በምንና በምን? በእምነትና በፍቅር። መጽሐፍ ቅዱስን በሙሉ ተመልከቱት። ድህነትን በእነዚህ ሲፈጽም ታዩታላችሁ። አንተ እምነት አለኝ የምትል እምነትህን እስኪ ከምግባር ለይተህ አሳየኝ ይላል ቅዱስ ያዕቆብ። ምግባር የሚመሰረተው ወንድምን በማፍቀርና በመውደድ ነው። አያችሁ ምግባሩ ምንም ያረግ ወንድሙን በተግሳጽ፣ ወንድሙን በምክር፣ ወንድሙን እውነታውን እንዲያይ በማድረግ የተራበች ነፍሱን መመገብ ጀመረ። ወገኖቼ ፍቅረ ቢጽ ወይም ስነ ምግባር ማለት እኮ የተራቆተን ማልበስ ብቻ አይደለም። እናስ የተራቆተች ነፍስን ማልበስ ጀመረላችሁ። የተራበች ነፍስን እየመሰከረ ለማዳን ጥረት ያደርግላችሁ ጀመረ። ቅዱስ ያዕቆብ እኮ የሚለው እኮ አንዱ ፍቅር እኮ ይሄንን ነው። ራበኝ ቢልህ ጥገብ ብትለው፣ በረደኝ ቢልህ ሙቅ ብትለው፣ ይልቅ የሚያስፈልገውን ካልሰጠኸው እምነትህ በምግባር ካልተገለጠ የታለ እምነትህ ይላል። እምነቱን በተግባር ገለጠ። በምን? በፍቅረ ቢጽ፣ ወንድምን በማፍቀር፣ ክርስቶስን በመውደድ፣ ክርስቶስን በማፍቀር ብቻ አላቆመም። ወንድሙን ይልቅ ይገስጸውና ይመክረው ጀመረ። ይሄ ምንድን ነው? አጠቃላይ የክርስትና ሕግጋትና ትእዛዛት እኮ ነው ምዕመናን። እምነት ብቻ ኧረ አይደለም። ጥልቅ የሆነውን የክርስትና ትእዛዛትና ሕግጋት መፈጸም ጀምሮላችኋል ወገኖቼ፣ መፈጸም ጀምሮላችኋል። እንጨምር። እየሰማችሁኝ ነው? ደግሞም እየገባችሁ ነው? በሚገባ እግዚአብሔር ይመስገን። ልጨምር። እዩ፣ በጣም የሚገርም ነገር ደግሞ ልንገራችሁ። በኋላ ላይ የምጨምርላችሁ ነገር አለ፣ ግን ስሙኝ። እዩ፣ ይህ ወንበዴ አንዳንዶች አልተጠመቀም፣ አንዳንዶች አልቆረበም፣ አንዳንዶች ትእዛዛትን አልፈጸመም፣ አንዳንዶች እንዲህና እንዲያ አልሆነም ብለው ሊከሱት ብለው ሊወቅሱት ይሞክራሉ። እስኪ ልቦናችንን ሰፋ እናደርግና የቅዱሳት መጻሕፍትን ሐሳብ ቀስ ብለን ለመመርመር እንሞክር። ምን እናንሳ መሰላችሁ? እዩ፣ ጥምቀት ማለት ልብ በሉ፣ ጥምቀት ማለት የምንጠመቀው ጥምቀት እኔና እናንተ አንድ ነገርን ያሳያል። ምን ያሳያል መሰላችሁ? የሮሜ መልእክት ምዕራፍ 6ን ስታነቡ ምን ይላል? ከክርስቶስ ጋር በሞቱ እንተባበር ዘንድ የተጠመቅን ሁላችን ይላል። እኛ ሁላችን ስንጠመቅ፣ ውሃ ውስጥ ስንነከር፣ ውሃ ውስጥ ስንዘፈቅ አንድ ነገር ማድረጋችን ነው። ምን? ከክርስቶስ ጋር በሞቱ መተባበር። ሰምታችሁኛል? ገባን አይደል? ውሃ ውስጥ። እሱ ማለት ከክርስቶስ ሞት ጋር መቀበር ነው። ሮሜ መልእክት ምዕራፍ 6ን ተመልከቱት። ስንወጣስ፣ ከውሃ ውስጥ ስንወጣስ መግባት፣ መነከር፣ መዘፈቅ፣ መቀበር ከሆነ ከውሃ ውስጥ ስንወጣስ መነሳት ነው። እየሰማችሁኝ ነው? አንብቡት ሮሜ 6ን። ይሄ ምን ይባላል? ጥምቀት ይባላል። ከሞቱ ጋር ተባብረን በትንሣኤው ደግሞ አብረን እንነሳለን ስንል ነው እንደዚህ የተጠመቅነው። እዩ፣ ወደዚህ ሰው ሕይወት ልመልሳችሁ። ከክርስቶስ ጥምቀት ማለት ከክርስቶስ ሞት ጋር መተባበር ነው የሚለውን አንብበናል። ይሄንን ያዙና ይህ ሰው ከክርስቶስ ሞት ጋር ተባብሯል አልተባበረም? የክርስቶስ ሞት አምጪ ወይም ክርስቶስን እንዲሞት ያደረገው ሳይሆን እሱ ይህ ምንም ክፋት አላደረገም እያለ እየመሰከረ ስለ እውነት እየተናገረ በክርስቶስ ላይ ይሄን የማይናገር ወንበዴ ነው ያላለ ይሙት በቃ በተባለበት ዘመን እሱ ግን ከአይሁድ በተቃራኒ ቆሞ ከክርስቶስ ከሞተው ጋር አብሮ ለመሞት የተዘጋጀ መሰለ። ምን ብሎ ይሄንን የማያደርግ ይቀጣል ይሞታል በተባለችው አዋጅ ውስጥ ይህ ሰው ግን ንጹሕ ነው፣ ምንም ክፋት አላደረገም እያለ በመመስከሩ ምክንያት ምን ሆነ መሰላችሁ? ከሞቱ ጋር የሚተባበር ሆኗል። በመስቀሉ ላይ ከጌታችን በሞቱ የሚሳተፍ ሆኗል። እዩ፣ እንኳን ይሄ በመስቀል ላይ ያለው ክርስቶስን ያመነው ክርስቶስን በማመኑ ምክንያት የትኛውም አይነት መከራ ቢቀበል ፈቃደኛ ሆኖ እውነትን መመስከር የጀመረው ቀርቶ እኔና እናንተ በምስጋና በሕይወታችን የሚመጣውን ሁሉ መከራ በምስጋና ብንቀበል መጽሐፍ ቅዱስ ምን ይላል መሰላችሁ? ከመስቀሉ ሞት ጋር ተካፋይ ሆናችሁ ይላል። እንዲህ ይላል የእግዚአብሔር ቃል። ቅዱስ ጳውሎስ ለፊልጵስዩስ መልእክት ክርስቲያኖች ምን ይላል? በመከራው እካፈላለሁ በሞቱም እመስለዋለሁ ይላል። በመከራው መካፈል በሞቱ መምሰል ነው። ከመስቀሉ ስቃይ ጋር መካፈል ነው። እዩ፣ ይህ ሰው ታዲያ መከራ እየተቀበለ ግን እግዚአብሔርን እያከበረ ስለ ጌታችን እየመሰከረ ስላለ ምን እያደረገ ነው ካላችሁኝ፣ መስቀሉን እየተካፈለ ነው። እየሰማችሁኝ ነው? ከሚገድሉት ጋር አልተባበረም። ከሟቹ ጋር ተባባሪ ሆኗል። ሰቃዮችን ወቅሷቸዋል። ተሰቃዩን ግን ማክበር ጀምሯል። እናስ በሞቱ መስሎታል። በቃ ንጹሕ ወደ መሆን። ለዚህ እኮ ነው ከኔ ጋር በገነት ትሆናለህ ብሎ የነገረው። ይህንን የሞት ትብብር ስለጀመረ ነው። እኛ እንኳን በምድር ላይ በምንቀበለው ክርስቲያናዊ መከራ በአኮቴት፣ በምስጋና፣ በዝምታ፣ በጸጥታ ከኖር ደዌያችን በሉት፣ መከራችን በሉት፣ መገፋታችን በሉት እንደ ገድል፣ እንደ ሰማዕትነት፣ እንደ ምስክርነት ይቆጠርልናል። በመከራው እካፈላለሁ፣ በሞቱ እመስለዋለሁ፣ ቢሆንልኝ በትንሣኤው አብሬ ልኖር እመኛለሁ ይላል። ሞቱ ትንሣኤው። ለዚህ እኮ ነው ሟች መሆኑን ከክርስቶስ ጋር የምታረጋግጡት። ከኔ ጋር በገነት ትሆናለህ አለው። ትንሣኤውን ገለጸለት። አያችሁ፣ በሞቱ ተባባሪ ሆነ። በሞቱ ተባባሪ ሆነ ማለት ክርስቶስ እየሞተ ነው፣ እርሱም አብሮት ለመሞት ተዘጋጀ። ሌሎች እንደሸሹት አልሸሸም። በቃ እውነት እየመሰከረ ወደ መሞት ቀረበ። ይሄ ምንድን ነው? የተወደዳችሁ ኦርቶዶክሳውያን፣ ይሄ ሞት የክርስቶስ ሞት ጥምቀት ይባላል በመጽሐፍ ቅዱስ። የክርስቶስ የመስቀል ሞት ጥምቀት ይባላል። ታስታውሱ ከሆነ የቅዱስ ዮሐንስ የቅዱስ ያዕቆብ እናት ጌታችን ጋር መጥታ አንዱን በቀኝህ አንዱን በግራህ እባክህ ሹምልኝ አለችው። ጌታ ምን አላት? እኔ የምጠመቃትን ጥምቀት ልትጠመቁ ትችላላችሁን? ብሏቸዋል። ሞቱ ምን ትባላለች? ጥምቀት። አያችሁ፣ ይህ ሰው ከእውነተኛው የክርስቶስ ሞት ጋር አብሮ በመሆኑ ለመውረድ ሳይሆን ከክርስቶስ ጋር ለመኖር በመቁረጡ ለመውረድ እንደ ጓደኛው ከመስቀል ወርዶ ሌላ ዘመን ጨምሮ ውንብድና አይደለም ያማረው። ምንድን ያማረው? መውጣት፣ ያኛው መውረድ። ይሄስ ከክርስቶስ ጋር በመንግስት በመጣ ጊዜ ምን በለኝ አብሮ መኖር ነው። ይሄ ምንድን ነው? መሞቱን አብሮ ተባብሮታል። በዚህ ምክንያት ክርስቶስ የምጠመቀውን ጥምቀት የምቀበለውን ጽዋ ለተዘጋጀላቸው ነው አላለም? ይኸው የተዘጋጀው ጥምቀት ሞቱን አብሮ ተጠመቀ። እኛ እኮ ሞቱን በሚመስል ሞት እንተባበር ዘንድ ነው እኮ የምንጠመቀው። ይህስ እውነተኛውን ሞት ተባበረ። ኦርቶዶክሳውያን ምሳሌ ልስጣችሁ። ለውሃ ጥምቀት ሳይደርሱ ክርስትናን ተቀብለው፣ እደግመዋለሁ፣ ለውሃ ጥምቀት ሳይደርሱ ክርስትናን ተቀብለው ሰማዕትነት የሚቀበሉ ደጋግ ክርስቲያኖች የሚያፈሱት ደም ጥምቀት ይሆናቸዋል። የደም ተጠማቂዎች፣ የደም ቆራቢዎች ይባላሉ። ቤተክርስቲያን ታሪክ እነዚህ አሉ። ለውሃ ጥምቀት አልደረሱም በተለያየ ምክንያት፣ ግንስ ደማቸውን አፈሰሱ። ከዛስ ጥምቀት ሆኖ ይድናሉ። አያችሁ፣ ይሄ ሰው ሞቱን ጥምቀት ያለው ጌታችን፣ ይሄም ሰው ከክርስቶስ አጠገብ በመሆኑ እንደገደሉት ገዳይ፣ እንዳዋረዱት አዋራጅ፣ እንደ ሰቃዮቹ ሰቃይ ሳይሆን አብሮ መከራ ለመቀበል በመምረጡ ንጹሕ ነው፣ ምንም አላደረገም እያለ በመመስከሩ የሞቱ ተካፋይ ሆኗል። በዚህ ምክንያትስ አያችሁ በጥምቀቱ ተባብሯል። አንድ ትንሽ ረቀቅ ሊልባቸው ይችላል ለሌሎቹ፣ ኦርቶዶክሳዊ አእምሮ ላለው ሰው ግን በቅጡ ይረዳዋል። ሁለተኛውስ አንዳንዶች ቤተ ክርስቲያን እኮ የለችም ምን ታስፈልጋለች ለመዳን የሚሉትን ሐሳብ የሚያፈርስልን ቤተ ክርስቲያን በመስቀል ላይ እየመሰረተ ከቤተ ክርስቲያን መስራቿ አጠገብ ቆሟል። ቤተ ክርስቲያን ስትመሰረት አብሮ ነበረላችሁ። ቤተ ክርስቲያን የተመሰረተችው ከክርስቶስ ጎን በፈለቀው ውሃ ነው። እዛ ላይ ነው የተመሰረተችው። አብሮ ነበረ። ቤተ ክርስቲያንን ከመዳን ሕይወት ገለል አድርገው በየቤታቸው እንዳያደርጉት ምንም አያስፈልግም እንዳይሉት አብሮ ነበር ቤተ ክርስቲያን። ካህን አያስፈልግም እንዳይሉ ሊቀ ካህናቱ ኢየሱስ ክርስቶስ አብሮት ነበረ። አጠገቡ እኮ የሆነው ዋናው ሊቀ ካህናት እኮ ነው። የክህነት ባራኪው፣ ሿሚ ሻሪው፣ ሰያሜሆሁ ለካህናት፣ ካህናትን የሚሾም አብሮ ነበረ። ቤተ ክርስቲያን አታስፈልግም እንዳሉ ቤተ ክርስቲያን እየተሰራች ነው፣ አብሯት ነው። ካህን አያስፈልግም እንዳይሉ ሊቀ ካህናቱ አለ። ጥምቀቱ እንዳይሉ በሞቱ እየተጠመቀ ነው። ቁርባኑ እንዳይሉስ ደመ ማህተቡን አስጨብጦታል። ቅድም እንዳልኳችሁ አይነት ሰማዕታት አድርጎታል። ይህ ቤተ ክርስቲያን ራሷ አጠገቡ ነው። በዚህ ምክንያት ምን ሆኗል? ድህነቱን ተፈጽሞለታል። አንድ ሁለት ነጥቦች ልጨምርና ላብቃ። ከኔ ጋር ናችሁ? እየገባችሁ ነው? በጣም ጥሩ። አንድ ሁለት ነጥቦችን፣ በርካታ ነጥቦችን ማንሳት እንችላለን። አንድ ሁለት ነጥቦችን ግን ላንሳላችሁ። እዩ፣ ይህ ሰው አንዳንዶች ልክ እኛ እንደምንቆርበው፣ ልክ እኛ እንደምንጠመቀው፣ ልክ እኛ እንደምንተጋው፣ እንደምንጋደለው አይነት ነገር በዚህ ወንበዴም ውስጥ ያስቡና ነው አያስፈልግም ቁርባን፣ አያስፈልግም ጥምቀት፣ አያስፈልግም ተጋድሎ፣ ማመን ብቻ ነው የሚሉት። እስካሁን ካብራራሁት ውጪ ይቺን ነገር ደግሞ በዋነኛ ነጥብነት ያዟት። ምን እንደው እስካሁን ያብራራሁት አልገባቸው ካለ ቤተ ክርስቲያን መስቀል ላይ እየተመሰረተች ነው፣ ግንስ ተልእኮዋን ግን ገና አልጀመረችም። እደግመዋለሁ። ቤተ ክርስቲያን ተልእኮዋን የጀመረችው መቼ ነው ካላችሁኝ መንፈስ ቅዱስ ከወረደላት በኋላ ነው። እስከዚያስ ደጅ ዘግተው በር ቆልፈው በፍርሃት ርደው ነበር የነበሩት። ከዛስ በኋላ ወረደ፣ ተወለደ፣ ሞተ፣ ተነሳ፣ ተጠመቀ እያሉ መስበክ የጀመሩት ከዛ በኋላ ነው። ምን ማለት ነው ባጭሩ? ይህ ወንበዴ እንደኛ በውሃ ጥምቀት እንደኛ በቅዳሴ ቁርባን ባለበት የጊዜና የቦታ ሁኔታ ላይ አይደለም። እደግመዋለሁ። ምን ይላል? ከጊዜና ከቦታ ውጭ ነው። Beyond time and space፣ ከዚያ ውጭ ነው ያለው ይህ ሰው። ቤተ ክርስቲያን ገና በመስቀል ላይ እየተመሰረተች ነው። የምስጢራት በይፋ ገና አልተጀመረም። ታዲያ ከየት ነው መጥቶ ይቁረብ የሚባለው? መጥቶ ይጠመቅ የሚባለው? አሁን ባልኳችሁ አስደናቂ ምስጢር እግዚአብሔር ጥምቀቱንም ማዳኑንም ቆጠረለት አደረገለት እንጂ ከጊዜና ከቦታ ውጭ ነው። ቅድም እንዳልኳችሁ እኮ ነው። ከጊዜና ከቦታ ውጭ የሆኑትን እግዚአብሔር በተለየ መንገድ የሚያድንበት ረድኤት ካለው ሕግና ትእዛዝ ወይንም ደግሞ የተሰራው ስርዓት አያስፈልግም አይባልም። እደግመዋለሁ። ለምሳሌ ቅድም እንዳልኳችሁ ለቁርባን ሳይበቁ ወይም ለጥምቀት ሳይበቁ የደም ሰማዕትነት ቢቀበሉ እግዚአብሔር በልዩ ምስጢሩ ያድናቸዋል። አትናሲያን ላሳያችሁ። በአመንዝራነት ሕይወት ኖረች። ከገዳም ወጥታ ዮሐንስ ሐጺር መጣ፣ አስተማራት። በጣም አለቀሰ፣ የተጸጸተች። ወደ ገዳም እሱ በሮ ከቤቷ ሲወጣ እሷን መከተል ጀመረች። ከዛስ ገዳም ሳያደርሳት ለንስሐ ሳያበቃት መንገድ ላይ አረፈች። ስቅስቅ ብሎ አለቀሰ። መጨረሻ ላይ እግዚአብሔር በራእይ የገለጠለት ለዮሐንስ ሐጺር ምን ነፍሷን መላእክት አጅበው ሲወስዷት አየ። ለንስሐ ሳላበቃት ወዮ እያለ አለቀሰ። እግዚአብሔር ግን ምን አረገ? ከቤቷ ደጃፍ በሯን ሳትዘጋ ይልቁኑ ለእኔ ልቧን ከፍታ ደፏን ረግጣ ካንተ ጋር መብረር ስትጀምር ቁርጥ ሕሊናዋን ንስሐ አድርጌ ተቀብያታለሁ አለው። እየሰማችሁ ነው። እግዚአብሔር እንደዚህ ነው። በጊዜና በቦታ ውስጥ የማይደርሱትን እግዚአብሔር ያድናል፣ መንገድ አለው። ይሄ ማለት ግን ቁርባን አያስፈልግም፣ ይሄ ማለት ግን የውሃ ጥምቀት አያድንም ማለት አይደለም። ግልጽ ነው፣ ግልጽ ነው። እንዲህ አድርጌ ልጠቅልለው ይሄን ሐሳብ። ልዩ አጋጣሚዎችና ሁኔታዎች በማዳን ጉዳይ ውስጥ ሲከተቱ ትእዛዛትን፣ ስርዓትን፣ ደንቦችን አያስፈልጉም የሚያስብል አይደለም። እዩ ክርስቲያኖች፣ በሕግ እንኳን አንዳንድ ልዩ ልዩ ደንቦችና ሕግጋት በልዩ ሁኔታ የሚታዩ ከሕግ የማይቆጠሩ እንኳን ቢሆኑ አይጠቅሙም አይባሉም። ምን ይላሉ እነዚህ የሕግ ሰዎች? Exceptions are not rules ይላሉ። ልዩ ልዩ ድንጋጌዎች ኖረው ችግር የሚፈቱ ነገሮች አሉ። ያ ማለት ግን ሕግና ትእዛዙ ተሽሯል ማለት ግን አይደለም። ልክ እንደዚህ ሁሉ ጥምቀትም ቁርባንም ተሽሯል ማለት አይደለም። ምን ማለት ነው? ሁል ጊዜ በሕግና በስርዓት ላይፈጸሙ የሚችሉ ነገሮች ሲገጥሙ በልዩ ሁኔታ የሚስተናገዱ ይኖራሉ። በሕግ ይሄ አሁን ያልኳችሁ ይባላል exceptions are not rules። ስለዚህ ይህ ሰው ከሕግና ትእዛዛት ትግበራው በፊት የነበረ በመሆኑ በልዩ ሁኔታ ቢድን ቁርባን፣ ጥምቀት አያስፈልጉም ተብለው አይሻሩ። እኛ ጥያቄ እንጠይቃለን። ምን አዳም መች እንደኔና እንደናንተ ቤተ መቅደስ ተሰርቶለት ይቆረብ መች ተባለ? መችስ በውሃ ጥምቀት ተጠመቀ? እጆቹን ሲያሳያቸው በወህኒ ያላችሁ ውጡ፣ በጨለማ ያላችሁ ተገለጡ ሲላቸው የደም ተጠማቂዎች የደም ቆራቢዎች አይደሉምን? ልክ እንደነሱ ነው የሚቆጠረው ይህ ሰው። የመጀመሪያው ገነት የገባው እኮ እሱ ነው። ደመ ማኅተቡን ይዞ መላእክትን እስኪያስገርማቸው ድረስ አንተ ማነህ እስኪባል ድረስ በእሱ ነው የገባው። ይሄን ሁሉ አስበን እምነት ብቻ አንልም። በሁለት የአባቶች ትምህርት ምስክርነት ልጨርሰው። እስካሁን የተናገርኩትን እጅግ አድርጎ ብሩህ በሆነ ትምህርት የሚጠቀልልልን የሁለት አባቶች ትምህርት ነው። ልብ ብላችሁ ስሙኝ። አንደኛው ቅዱስ ቄርሎስ ነው። ሁለተኛው ቅዱስ ዮሐንስ አፈወርቅ ነው። በረከታቸው ይደርብን።
እስካሁን ያልኩትን ጥቅልል አድርገው እንዴት እንዳስተማሩ ስሙልኝ። ቅዱስ ቄርሎስ እንዲህ ይላል፣ ይህ ሰው እጆቹና እግሮቹ ተቸንክረዋል። ካፉና ከልቡ በቀር አንዳች ነገር ሊያደርግ የሚችልበት ነፃ የሆነ አካል የለውም። በእግዚአብሔር ረዳትነት የቀሩትን ነፃ የሆኑትን ልቡንና አንደበቱን አቀረበ አለ። ሰምታችሁኛል? ሰምታችሁኛል? እጁ የተቸነከረ ሰው፣ ከመስቀል ያልወረደ ሰው ልቡንና አንደበቱን ከመስጠት በቀር ምን ሊያደርግላችሁ ትፈልጉ ነበር? ይላል ዮሐንስ አፈወርቅ። ከዚህ የበለጠ መስቀል ላይ ያለ ሰው ምን መስራት ይጠበቅበት ኖሯል ብሎ ደግሞ እሱ ያደንቃል። በረከታቸው ይደርብን። ማጠቃለያ፣ የዮሐንስ አፈወርቅ ትምህርት ሕያው የሆነ ሥራ ለሕያው እምነት ምስክር ነው። ከፍሬያቸው ታውቋቸዋላችሁ። ከምንም በላይ በተጠራንበት በአዲሱ ሕይወት ለመመላለሳችን ማሳያ ስነ ምግባራችን ነው ይልና ምሳሌ ያመጣል። ማንን? በጌታ ቀኝ የተሰቀለው። ምን ይላል? በጌታ ቀኝ የተሰቀለው ወንበዴ እምነቱን የገለጠው በስራ ነው። ሁሉም ሰው ፈጣሪውን በረሳበት በዚያ የጨለማ ቅጽበት በመስቀል ላይ በተሰቀለው ሳያፍር በሰው ሁሉ ፊት መሰከረለት። መከራን በመቀበሉ ያለ ማጉረምረም ፈጣሪውን አመሰገነ። ይህ ስራ አልመስላችሁ አለ ይላል። ከዚህ የበለጠ መልካም ስራ ከወዴት ይገኛል? አዎ፣ ይህ ሰው በእምነት ብቻ አይደለም የዳነው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።